بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
መጨረሻ ላይ ማውራት የምፈልገው ርዕስ ቢኖር እኔ አስለን ድንገት የመጣሁት በተለይ አሁን ባለው በዳዕዋ ሁኔታ ላይ ማውራት የምፈልገው ለራሴም ሌላ ወንድሞች ማደራ ምለው ባለው ዋቂዕ ላይ በተለይ ደግሞ ብዙ ወንድሞቻችን የተበደሉበት ሰዓት ላይ አሁን እሱ ስራ ላይ ስለሱ ማውራት እችላለሁ። ወንድማችን ሳዳት አስተሩላህ ጀለ ወዐላ የሕፈዘሁ ሳዳት ከማል የሚባለው ወንድማችን አቡ ኑህ አቡ መርየም በሱ ላይ ብዙ ወንድሞች ሲናገሩ ሰማለሁ። እሱ ላይ የሚናገሩ ሰዎች አስናፎች ናቸው። ወይ የመጀመሪያው ኢኽዋን ሊሆን ይችላል። ኢኽዋን ሙስሊሚን ተከታይ የሆነ የነ ሐሰን በና አጨብጫቢ፣ የነ ሰይድ ቁጥብ ተከታይ፣ የነ ቀርዳዊ ተከታይ። ኢኽዋን ሙስሊሚን كما قال الإمام الألباني من قالوا وليس صوابا أن يقال أن إخوان المسلمين من أهل السنة. لماذا؟ لأنهم يحاربون السنة. እነሱ ከአህል ሱናዎች ናቸው አይባልም የሚልም ስም ደግሞ ትክክል አይደለም ይላል። እነሱ አስን ሱናን ነው የሚቃረኑትና ኢዘን ስለ ሳዳት የሚያወራ ሰው ወይ ኢኽዋኒ የኢኽዋን ፊክር ውስጥ የገባ ሰው ሊሆን ይችላል። በብዛት እሱ ስለ ኢኽዋን ስለሚያነሳ ማለት ነው። ይሄ ደግሞ ስለ ኢኽዋን ማንሳት እሱን የሱ አይደለም እኮ ዑለማዎች ትላልቅ ዑለማዎች በዘመናችን ያሉት ዑለማዎች ስለ ኢኽዋን ሙስሊሚን እንኳን መናገር ኪታብ ደረጃ ላይ ጽፎ ያስቀምጠዋል። ሌላኛው ቡድን ደግሞ ወይ የማንኛውም ቁቡሪ ስር የሚሄድ ሱፊ ነው። እሱ ስለ ተውሂድ ስላወራ፣ ስለ ተውሂድ ስላስተማረ፣ ከሽርክ ስላስጠነቀቀ ከሽርክ ማስጠንቀቅ ከተውሂድ ወደ ተውሂድ ሰዎች መጣ ደግሞ የሱ ንግግር እኮ አይደለም። የማን ነው? قال الله وقال الرسول ነው አይደል እንዴ? ነቢያቶች ሁሉ የጣሩበት ነገር ነው። ግን ይሄን ነገር ስለማይወዱ አንዳንድ ወይም ደግሞ ቢዳዎች ሲወደቁ ወይም ደግሞ ሽርኩ ሲወደቁት ለዚህ ጉዳይ ስሙን ያጠፉታል። ሌላ ወንድሞችም አሉ በሱ ሰበብ እነሱንም በመጥፎ ነገር የሚጠሩ ወንድሞቻችን። ታይ ሌላኛው ቡድን ደግሞ ሱና ላይ ያሉት እያሉ ነገር ግን እሱ ሐቅ ላይ ቆሞ አሁን እሱ አጠገብ ቢኖር እንደዚህ አላወራም። የሱ ሙሐደራ በብዛት አዳምጠዋለሁ። በተለይ ስለ መጥፎ ነገር ሰዎች ማውራት ሲጀምሩ አዳምጠዋለሁ። ብዙ የሱ ሙሐደራዎችን አመለጠኝ የለም፣ ሁሉም አዳምጠዋለሁ ሙሐደራዎችን። እሱ የሚጽፋቸውን ጽሁፍ ደግሞ አያቸዋለሁ፣ አነባቸዋለሁ። የሆነ መንሃጅን የሚቃረን ከአቂዳ ጋር የሚጋጭ ነገር አንድ ነገር አላገኘሁበትም እስካሁን። አለበት ከተባለ ይምጣ። هاتوا قل هاتوا برهانكم إن كنتم صادقين አምጡ እስኪ። አይ እሱ ዑለማዎቹን ይሳደባል፣ እነሱ ዑለማዎቹን ይሳደባሉ። ዑለማዎች የምትሏቸው ነው ቀርዳዊ ነው እንዴ? ሙዚቃ ይቻል የሚሉት ይሁድና ነሳራኛ ችግራችን የመሬት ነው እንጂ አይደለም የሚሉት አላህ ደረጃ ላይ በአላህ ላይ መጥፎ ንግግር የሚናገሩ ኸምር ይቻል ትንሽ ሆነ ችግር የለም የሚሉት እነዚህ ናቸው ዓሊም የሚባሉት። ላ ወይ በሀገራችን ያሉ ሰዎች ምላሳቸው ያማረ በቃ በምላሳቸው ብቻ በንግግር ሰዎች እነሱ ብቻ እያዩ ተውሂድ ላይ ምንም ሐዝ የሌላቸው አንድ ስለ ምላስ ወለምታ አንድ ስለ እጅ ወለምታ የሚያወሩ እነዚህ ናቸው። ስለ መንሃጅ አህለ ሱነት ወል ጀማዓን የሚቃወሙ ስለነሱ ስለተናገረ ነው። ወላሂ መናገር አለበት። ሁላችንም እሱ ማገዝ አለበት።
ይሄ ግዴታችን ነው። በለኛ ዘንዳ ተቅሲር አለብን። ወላሂ እኔ እላለሁ አንዳንድ ወንድሞች ሰዎች ላይ ተቅሲር አለባቸው በዚህ ጉዳይ ላይ መንሃጅን አለማስተማር ተቅሲር አለባቸው። አንድ ወንድሞቻችን ተነስተው ይህን ስላስተማሩ እነሱ መሰናክል ይሆኑባቸዋል። ፊት ለፊታቸው ይቆማሉ። ያ አኺ ወንድምክን ማገዝ ከቻልክ አግዘው፣ ካልቻልክ ደግሞ ዝም በል። ሕክማ የለውም፣ ርፍቅ አያውቅም፣ ሽዳ አለበት፣ ዑለማዎች ንግግር አይሰማም። የታለ ዑለማዎች ንግግር የተቃወሙ አምጣ። እሱም ይሁን ሌላ ወንድሙ የታለ የተቃወሙት አምጣ። ፊት ለፊቱ ቆሞ አለ ልጅ ችግሬን ንገሩኝ የተባላችሁት ችግሬን ንገሩኝ፣ ችግር አለበት፣ አዎ አምጡልኝ ችግሬ። ዝም ይላሉ። ከዛ ከሄደ በኋላ በዚህ ገባ በዚህ ይወጣ። ወላሂ አኹና መዝሉም በጣም የተበደለ ወንድማችን እሱም ማገዝ አለብን። انصر أخاك ظالما أو مظلوما የተባለ ማገዝ ያለብን ወንድማችን ባለው እውቀት ተውሂድን እያስተማረ ነው። ባለው እውቀት አቂዳን እያስተማረ ነው። ባለው እውቀት አገራችን ላይ ያለው ሙንከርን ኢንካር እያደረገ ነው። በቲቪ ላይ የሚወጣው ሙንከር አለ፣ ያን ሁሉ እየተቃወመ ነው። ይታዩ እነዛ ወይ በትክክል አሁን ተውሂድን አያስተምሩም፣ ወይ መንሃጅ በትክክል አያስተምሩም፣ ወይ ያለው ሙንከርን ኢንካር አያደርጉም። የእነሱ ዳዕዋ ምን ሆነ? ሶስት ማግባት አራት ማግባት ያለው ፈضል የጥሩ ሚስት ባህሪ ይሄ ሆነ የነሱ ዳዕዋ። ይሄ ነው እኮ በቃ خلاص بدي تقريبا هذه السنوات الأخيرة هذه دعوتهم። ከዛስ ወንድሞችን ስም መስጠት ይቸኩላሉ። ሪፍቅ የላቸውም፣ ዋቂዑን አያውቁም። አሃ ሪፍቅ ባይኖር ነበር ያኔ ተውሂድን ተጣራ ብለህ ባህር ድረስ የላከው። ዕልም የለውም ብለህ ዕልም የለውም ትላለህ። እሺ ያኔ የላከው ግድ ምን ኖሮት ነው እዛኛው ባህር ዳር ድረስ አይደለ ተውሂድ የሚያስተምር ሰው ላክል ስትባል የላከው ወይስ ያኛው እውቀት ዛሬ ጠፋ? ኢኽዋን ሙስሊሚን እንደፈለጉ ይጨፍሩበት ያሉ ሀገራችን ላይ እነሱስ ዝም ይላሉ። ዝም ቢሉ እኮ እኛ ይበቃናል፣ ችግር በቃ ዝም ብሎ አልሐምዱሊላህ እንገላገላለን። ግን የሚናገሩ ሰዎች የሚመጣና ኢኽዋን ኢኽዋን የሚል ሰው ከነጭራሽ ኢኽዋን ምን እንደሆነ ማያውቅም ይላል። አሃ ኢኽዋን የሚያውቀው ዝም ያለ ሰውዬ ነው እንዴ? አይ ስለ ኢኽዋን የተናገረ ሰው ሁሉ ደግሞ ሰለፊ ማለት እኮ አይደለም ይላል። አሃ ነው እንዴ? ይሄ ነው ዑለሞች ያሉት ንግግር ለምን እናመጣለን እኛ? ችግሩ ዓለም ላይ ያለው ችግር ፊትና ምናምን ያመጣ ኢኽዋን ይላሉ። አይደለም። لا والله وبالله وتالله ዓለማችን ያለው ፊትና በዘመናችን አሁን ኢኽዋን ያመጣው ነው። ሱሪያ ላይ የመጣው ፊትና ኢኽዋን ያነሳው ፊትና ነው። ሊቢያ ላይ የተነሳው ኢኽዋን ያነሳው ፊትና ነው። ምስር ላይ የተነሳው ኢኽዋን ያነሳው ፊትና ነው። የመን ላይ የተነሳው ኢኽዋን ያነሳው ፊትና ነው። ሌላ ቦታም ያለው ይህን በግልጽ የታየ የታወቀ ግን እነሱ ምን ያደርጋሉ? ለመሸፋፈን ይሞክራሉ። كما قال الإمام مالك لا يصلح آخر هذه الأمة إلا بما صلح بها أولها። የዚችኛዋ ህዝብ መጨረሻው አያምርም መጀመሪያው ያማረበት ነገር እንጂ ሰሓቦችን ያስተካከለው ቁርአን ሐዲስን በመከተላቸው ብቻ ነው። አሁንም ደግሞ እኛ ጥሩ ነገር ነስር እንፈልጋለን የምንል ከሆነ ያን ነገር ስናደርግ ብቻ ነው። ከዛ ውጪስ ወላሂ ልፋት የሚሆንብን ምንም የምናመጣ ነገር የለም። ወንድማችንም አላህ ይጠብቀው። ሌላ ወንድሞቻችንም አሉ ቅድም የጠቀስኩላችሁ እነሱንም አላህ ይጠብቃቸው። ዕልማችን ላይ እንበርታ አደራ። ዕልም ሸሪዓ አቂዳ ላይ መንሃጅ ላይ እንበርታ። ሌላው ቅድም የጠቀስኩላችሁ ፊቅህ፣ ሐዲስ፣ ዑሉም الحديث፣ ኡሱል ፊቅህ እነዚህ እውቀቶችም ላይ ደግሞ እንበርታ እንማር። በአላህ Subhanahu Wa Ta'ala ፍቃድ ጥሩ ቦታ ላይ እንደርሳለን ብዬ እገምታለሁ። أسأل الله جل وعلا أن ينفعنا وإياكم بما سمعنا። ጥያቄ ማን የጠየቀ? ማን የጻፈው ጥያቄ ነው? ምሮ ጥያቄ ፈለክበት خلاص እኛ እዚህ ጋር ስለ አከሌ አከሌ ብለን ማንሳት አንፈልግም። ያለው ነገር መንሀጅ ሰለፊ እንዲህ ብለን እንማራለን እናውቃለን። ከዛ ውጪ ደግሞ የተኛ።